በአንቺ ህይወት ላይ መስማት አልፈልግም። እንደዚህ ማውራት ከደበረሽ፣ በአካል ማውራት ከደበረሽ የምሬን ነው የምልሽ። የኔ ፕሮግራም አለኝ።
ሄሉዬ እንግዲህ እኔ ልጅ አለኝ፣ ልጅ የእግዚአብሔር ስጦታ ነው። ለምንድን ነው ልጅ አለሽ ልጅ የለሽም እያላችሁ በተደጋጋሚ የምትጠይቁኝ? ልጅ እንዳለኝ አምኛለሁ። አዎ ልጅ አለኝ ብላለች። እንግዲህ ምን ይጠበስ በቃ እሷ ልጅ አለኝ ካለች አለኝ ነው እንዴ። ደግሞ ልጅ የእግዚአብሔር ስጦታ ነው። ምን ነው እንዴ አላዛር እንዲያንቀጠቀጠ አንተ ደግሞ ማለት ነው። ሰላም ውድና የተከበራችሁ የኔ እንቁ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። እኔ በጣም ደህና ነኝ አለውኝ። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። ክብር ሁሉ ለእግዚአብሔር ልጅ ኢየሱስ ይሁን። እና ውዶችዬ ማሮችዬ ማለት ነው እንግዲህ ሄለንና አላዛር በዚህ ልጅ ጉዳይ መጠያየቅ ከተጀመሩ ቀናቶች ተቆጥሯሉ። እና ሄሉዬ እንግዲህ መጀመሪያ ቀን አይታችኋት ከሆነ በጣም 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 አዝናለች። እንዴት አላዛር ሁሉ ነገሬን እያወቀ ልጅ እንደሌለኝ እያወቀ ይጠይቀኛል በሚል፣ እናም ደግሞ ብዙዎቻችሁ ሄለን ከፍቅር ጋር ተመካክራ ነው፣ ፍቅርም ያው ጓደኛማሞች ስለሆኑ በአሁኑ ሰዓት ላይ ልጅ አለኝ ብላ እሷ መታለች። እንግዲህ ሄሉን እንዳያችኋት ማናት ፍቅርዬ እና ሁለቱ ተመካክሮ prank እየሰሩብን ነው እያላችሁ አላችሁ ውዶች። አንደኛ ልጅ የእግዚአብሔር ስጦታ ነው አደለ እንዴ? በልጅነት እንደውም ልጅ በጣም ደስ ይላል፣ አብሯችሁ ያድጋል። በቃ አሁን ሄሉዬ በዚህ እድሜዋ ልጅ ቢኖራት ማለት ነው፣ ሄሎ እንግዲህ አሁን ገና 22 ወይ 23 ዓመት ቢሆናት ነው እንግዲህ በ30 ዓመት በ30 ምናምን ዓመቷ ልጇ የእሷ እኩያ ነው ማለት በቃ ቁመቱ እንኳን እኩያ ነው የሚሆኑት። ገባችሁ አይደለ? ወንድም ሆነ ሴት ልጆች የእግዚአብሔር ስጦታ ናቸውና ስለዚህ ቢኖራት ደስ ይላል። ነገር ግን ደግሞ አላዛር እኔ ከእሷ ጋር በጣም ብዙ ነገር አውርተናል፣ በጣም ብዙ ነገር ተነጋግረናል። እኔና እሷ 3 ወር አብረን እንደቆየን ሰዎች ሳይሆን 3 ዓመት አብረን ቆይተናል። ስለ አንቺ ወይም ደግሞ ስለ አንቺ ህይወት ከሌላ ሰዎች እንዴት እሰማለሁ? ከ audience ኦች እኩል ለምንድን ነው? እኔ ጓደኛሽ አይደለሁ? ብዙ ነገር አውርተን ብዙ ነገር ተነጋግረን አይደለ? ለምንድን ነው ስለ አንቺ ከአንቺ አንደበት መስማት የሌለብኝ ብሏት እንግዲህ በተደጋጋሚ ስጠይቃት ነበረ። ሄሉዬ እንግዲህ አሁን ላይ ለእያንዳንዱ የምጠየቀውን ነገር ሁሉ በህይወቴ ለሆነው ላልሆነውን ነገር እንደዚህ ነው እንደዛ ነው ብዬ ወጥቼ ሚዲያ ላይ መልስ ሰጥቼ አልችልም ብላለች። የለሽም ብትባልም አለሽ መባሉ አይቀርም አይደል እንዴ? የለህም ከመባል ደግሞ አለህ መባል ይሻላል ውዶችዬ ማለት ነው። እና የለሽም የለኝም አይ ልጅ ብትልም ሄለን ልጅ አላት ልጅ አላት የሚባለው ወሬ ተናፍሷል። ስለዚህ ልጅ አለኝ ብላ መገላገል ለእሷ ምርጥና ምርጥ ምርጥ ነገር ነው። እናንተ ስታስቡት ሄሉዬ ምን ሰዓት አርግዛ ምን ሰዓት? ምክንያቱም እኛ እንኳን ምናልባት እንደው ወደ ሚዲያ ከመምጣቷ በፊት እውነት ነው፣ እርግጥ የሰው ልጅ ህይወት አይታወቅም። እኛ የሄሉን መነሻ አናቅም አሁን ያለችበት እንጂ። ስለዚህ ምናልባት ሚዲያ ላይ ከመምጣቷ በፊት እንደው ከ15 ዓመት በፊት ወልዳ ካልሆነ በስተቀር ወይንም ደግሞ ቢያንስ ሄሉ አሁን ወደ 3 ዓመት ምናምን ይመስለኛል most ወደ ሚዲያ ከወጣች ማለት። ስለዚህ በዚህ በምናውቃት እድሜ social media ላይ ከመጣች ጊዜ ጀምሮ መቼም አርግዛ ሆዷ አብጦ መቼም እንትን አይደለ፣ ምንድን ነው ምግብ አይደለ፣ ልጅ 9 ወር ይረገዛል፣ ሆድ ትልቅ ይሆናል ምናምን ነገር አይደል? ዝም ብሎ መቼም አይወጣና social media ላይ ከምናውቃት ጊዜ ጀምሮ እንትን አላየንም። እና እሷም ከዛ በፊት እውነት ሊኖራት ይችላል። እና ደግሞ ከሌላትም ማለት ነው ውዶችዬ፣ social media ን ያልሆናችሁ ናችሁ ስትባሉ እናንተ ወይ ንቆ ማለፍ ወይም ደግሞ እናንተ እዛውን ውስጥ ነገር ውስጥ እንደሌላችሁ ታውቃላችሁ። ያንን ነገር አዎ ነው ብላችሁ ማለፍን የመሰለ የለም። ሄሉዬም ያደረገችው እሱ ነው ብዬ አስባለሁ ማለት ነው። እና አዎ ልጅ አለኝ፣ ልጅ የእግዚአብሔር ስጦታ ነው። እንግዲህ እንዴት ነው የወለድሽው? በስንት ዓመትሽ? ወንድ ነው ሴት? ብቻ በቃ ብዙ አይነት ጥያቄ ጠይቋታል። አላዛርም እንግዲህ አላዛር አሁንም የመለሰችለት መልስ ቢኖር አዎ ልጅ አለኝ ብለዋለች።
እና አላዛር ውስጡ አልተቀበለም፣ ውስጡ አላመነም። እና ይሄንን ነገር በወንበር ዙሪያ ቁጭ ብለን ማውራት አለብን። እኔም ስለ ህይወቴ ያለውን እውነታ እያንዳንዱ ፍቅረኛ እንዳለውም ጭምር ማለት ነው። እኔ ወዶቼ ፍቅረኛ እንዳለውም ጭምር ማለት ነው። እና ስለ ህይወቴ እያንዳንዷን ነገር እውነቱን እነግርሻለሁ። አንቺም ስለ አንቺ ከዚህ በኋላ አዲስ ነገር መስማት አልፈልግም። አንቺም ስለ ህይወትሽ ያለውን ነገር ሁሉ ትነግሪኛለሽ ብሏታል። እንግዲህ እና በዚህ ተስማምተዋሉ። ሄሉዬ እንግዲህ ጋቢሾ ላይ እንግዳ ሆና ለመቅረብ ተስማምታለች አላዛር ጋር ውዶችዬ። ይሄ ቀን እውነት ለመናገር ከሆነ እኔ በጣም በጉጉት ነው የምጠብቀው ማለት ነው። እና ሄሉዬ እርግጠኛ ነኝ ያው ለ audience ኦች መልስ ለመስጠት ብላ ነው እንጂ ሄሉዬ እርግጠኛ ነኝ ልጅ የላትም። ካላት እኮ ደስ ይላል ውዶችዬ፣ የምሬ ነው። ግን እርግጠኛ ሆኜ የምናገረው ነገር ብኖር ሄሉዬ ልጅ የላትም። ነገር ግን ያው ሊፋጠጡ ነው ማለት ነው። እሱም ስለ ህይወቱ እውነተኛ ነገር ሊነግራት፣ እሷም ህይወቷን እውነተኛ ነገር ልትነግረው እንግዲህ ቀጠሮ ተያይዘዋሉ። ያን ቀን ሁላችንም በጉጉት እንጠብቃለን ውዶችዬ፣ የኔ እንቁዎች፣ የኔ ውዶች። ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። በሌላ ቪዲዮ ተመልሰን እስከንገናኝ ድረስ እወዳችኋለሁ። Bye bye።